Ajjeerraa galabaa maa dhimmisa manni lubbuu du'an oolle horii dhuman oolle maa wal jibba namni.
ሰላም ለእናንተ ይሁን በያላችሁበት ውድ ወንድሞቼ፣ እህቶቼ፣ ቤተሰቦቼ ሁላችሁ በያላችሁበት ሰላም እግዚአብሔር ይብዛላችሁ። እኔ ንጉሴ ግርማ እባላለሁ። ዛሬ በተባባልነው መሰረት በዚህ ሰዓት የአእምሮን ውቅር በማስተካከል ለተረጋጋ ኑሮ በሚል የተወሰነ ሀሳብ ካነበብነው፣ ከኖርነው፣ ካየነው ነገር እንለዋወጣለን ማለት ነው። ብቻ እስከ መጨረሻው ቆይታችሁ ከኔ ጋር እንዲሆን በትህትና ጠይቃለሁ። ኢትዮጵያ የኤገሬ ሚዲያ ማዕከልን YouTube ኡን subscribe እንድታደርጉልኝ፣ page ኡንም follow እንድታደርጉልኝ በአክብሮት በትህትና ጠይቃለሁ። በዚህ ገጽና በዚህ YouTube ሚዲያ እግዚአብሔር ከረዳኝ ከአንዳንድ ወንድሞቼ ጓደኞቼ ጋር አንዳንድ ነገሮችን እያስተካከልን ነው። በተሻለ መጠን አብረን እንቆያለን፣ እንማማራለን፣ እንወያያለን፣ ሀሳብ እንለዋወጣለን። ቆይታችሁ ከኔ ጋር እንዲሆን በአክብሮትና በትህትና ጠይቃችኋለሁ። እንገናኛለን። ከኔ ጋር ቆዩ። እንግዲህ ውድ ወዳጆቼ በያላችሁበት የአእምሮን ውቅር ማስተካከል ለተረጋጋ ኑሮ የሚል ርዕስ ነው ዛሬ የመረጥኩት። ምክንያቱም ማንም ሰው በዚህ ምድር ላይ የተረበሸ፣ ያልተረጋጋ፣ ሰላም የሌለው፣ ደስታ የሌለው፣ ምንም የሚታይ ተስፋ የሌለበትን ኑሮ ለመኖር የሚያስብ የለም። እንኳን እኛ ሴጣን እንኳን አሸንፎ ደስ ብሎት ደልቶት በስኬት ነው እዚህ ምድር ላይ መኖር የሚፈልገው። እኛ ደግሞ የሴጣን ጌቶቹ የሆን ታላቁ ፍጡር እኛ እዚህ ምድር ላይ የተሳካ፣ የተረጋጋ፣ በደስታ የተሞላ፣ በተስፋ የተሞላ፣ በስኬት ላይ ስኬት እየጨመርንበት የምንኖረው የተረጋጋ ኑሮ፣ የተረጋጋ ሕይወት ያስፈልገናል። ሊኖረንም ይገባል። ሊኖረንም ይገባል። መኖራችን ካልቀረ ትርጉም ያለውን ኑሮ መኖር አለብን። ትርጉም ያለው ኑሮ መኖር አለብን። እኔ እንደዛ ነው የማምነው። እኔ እንደዛ ነው የማምነው። ትርጉም ያለው ኑሮ፣ ትርጉም ያለውን ሕይወት መኖር አለብን ብዬ አምናለሁ። ከሊቅ እስከ ደቂቅ፣ ሕፃናቱም አዛውንቱም፣ ወጣቱም፣ ሴቱም ወንዱም እዚህ ምድር ላይ መኖራችን ካልቀረና እድሜ ከሰጠን ትርጉም ያለውና የምንጠቀምበትን የተረጋጋ ሰላሙ የበዛ ሕይወት ኑሮ መኖር አለብን ብዬ አስባለሁ። ይሄ ደግሞ በምኞት ብቻ ስለማይሆን ምንድን ነው ማድረግ ያለብን የሚለውን ደግሞ ማንሳት ያስፈልጋል። እኔ ጋር ያለውን ጥቂት ነገር ካመጣው እናንተ ጋር ያለውን ብዙ ነገር እያነሳችሁ አንድ ሰው ቢያንስ የተረጋጋ ሕይወት ኑሮ እንዲመራ ማድረግ ከቻልን ቀላል ነገር አይደለም። ቀላል ነገር አይደለም። ሁላችንም ዕዳ ስለሚሆንብን ማለት ነው። አንድ ሰው እግዚአብሔር ረድቶት የተሻለ የተረጋጋ ሕይወት ኑሮ ካለው ብቻውን በመኖር እዚህ ምድር ላይ ስኬታማ መሆን አይችልም። ስለዚህ የሰው ልጅ ሁሉ ያለ እምነት፣ ያለ ብሔር፣ ያለ ጾታ፣ ያለ ትምህርት፣ ያለ ሀብት ልዩነት የሰው ልጅ ሁሉ እዚህ ምድር ላይ እኩል እስከተፈቀደልን ድረስ የተረጋጋ ሕይወትና ኑሮ እንኖር ዘንድ ይገባል። የተረበሸ ሰላም የሌለው ቀጠና ውስጥ መኖር የለብንም። ይሄ እንዲሆን ደግሞ አንድ reprogram መደረግ ያለበት፣ መልሰን ማዋቀር ያለብን ጉዳይ ይኖራል። እሱም አእምሯችንን።
ስነ ልቦናችንን መልሰን reprogram ማድረግ፣ መልሰን ማዋቀር ሊያስፈልገን ይችላል። እኔ የምናገረው ለሚያስፈልገው ነው። ከዚህ አልፎ የተሻለ ደረጃ ላይ ለደረሰው አይደለም፣ ለሚያስፈልገው። ምናልባት እኔ የማነሳው ሀሳብ ለሚጠቅመው ሰው፣ ሰው የተረጋጋ፣ ሰላሙ የበዛ ህይወትና ኑሮ እንዲኖረው ምናልባት መልሶ ማዋቀር ያለበት ነገር አለ። አእምሮ። አንዳንድ ነገሮችን ግን እንደ መግቢያ ማንሳት በጣም ያስፈልጋል። ለአእምሮ disorganized መሆን ሚዛኑን ጠብቆ እንዳይመራን፣ ለተሰጠን ዓላማ እንዳያገለግለን የሚያደርጉት ብዙ ነገሮች አሉ። አእምሮን ማለት ነው። አእምሮን ብቻ ብዙዎቹ ሲጠቃለሉ ልምድ ሆነው አእምሮ ሳይፈልግ በግድ ሲቀበላቸው ብቻ disorganize ያደርጉታል። ልምድ ሆኖ ማለት ነው። ልምድ ሆኖ ለምሳሌ ጫጫታ፣ ጭፈራ፣ መጠጥ፣ ሱስ፣ የበታችነት ስሜት፣ ታይታ፣ ይሉኝታ፣ አሁን ብዙ ነገሮች አእምሮን disorder ያደርጉታል። Disorder የሚያደርጉት ግን የሚችለውን ያክል ይታገላል። በ natural process ውስጥ ለመሄድ አእምሮ ይታገላል ይታገላል። ከአቅሙ በላይ ሆኖ ልምድ ሆኖ አእምሮን ሲቆጣጠር አንድ ነገር disorder ያደርገዋል። አእምሮ disorder ይሆናል። ለተቋቋመለት ለተፈጠረለት ዓላማ non functional ይሆናል። አገልግሎት የማይሰጥ፣ ከመስመር ውጪ ይሆናል አእምሮ። ምክንያቱም ግርግር ይለመዳል፣ ግርግር ይለመዳል፣ ሱስ ይለመዳል፣ ተስፋ መቁረጥ ይለመዳል፣ አስቀድሞ መሸነፍ ይለመዳል ይለመዳል። ስለዚህ ትንፋሽን ሰብስቦ እፎይታ ማግኘት፣ ሰላም ማግኘት የማይፈልግ ሰው ምድር ላይ የለም የለም። ስለዚህ ልምዶች ሳናውቅ exercise የምናደርጋቸው፣ የምንለማመዳቸው ልምዶች አእምሮን disorder ያደርጉታል። አእምሮ ሰላም ያሳጡታል። አንድ ምሳሌ ማንሳት እንችላለን። አንድ ሰው፣ ሰላማዊ ሰው እንኳን ሌላ ሰው እሱ ሲተነፍስ፣ እንኳን ሌላ ሰው እሱ ሲናገር ድምፁ የተለካ የተሰፈረ፣ ሲያወጣ ወጪው የተለካ የተሰፈረ ምክንያታዊ የሆነ፣ ሲሰራ ምክንያታዊ የሆነ አንድ ሰው ረዥም መንገድን ብለን እንውሰድ። 8፣ 9፣ 10 ሰዓት የሚወስድ መንገድ በአንድ ዘፈን የታጀበ ጉዞ ቢጓዝ መጀመሪያ ላይ የጭንቀት ስሜት ይሰማዋል፣ አለመረጋጋት ይሰማዋል፣ ሊበሳጭና ሊናገር ሁላ ይችላል። ቀንሱልኝ ሙዚቃ እያለ ማለት ነው። ደቂቃዎች እየጨመሩ ወደ ሰዓት እየተቀጠሩ እየተቀየሩ ሰዓታት እየተደመሩ ሲሄዱ ግን መነሻ ላይ ይሄን ዘፈን ዝጋልኝ ያለው ሰውዬ፣ በዘፈኑ ምክንያት አእምሮ የተረበሸበት ሰውዬ መዝፈን ይጀምራል። መዝፈን ይጀምራል። ደማመካ ሊል ይችላል። እሞታለሁ ታዲያ ሊል ይችላል። ሰውየው ኡስታዝ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ቄስ ሊሆን ይችላል። ሰውየው ማለት ከአንድ 4-5 ሰዓት በኋላ completely ዘፋኙን ሊተካ ይችላል። እንደውም ዘማሪ ከሆነ ዜማ ሁላ ሊያወጣለት ይችላል። ዘፈኑን ማለት ነው። ዘፈኑ ይለመዳል፣ ይለመዳል፣ ይለምደዋል። አሁን መጨረሻ ላይ ሙዚቃው ከተዘጋ ሊቆጣ ሁላ ይችላል። በጤናህ ነው ሙዚቃውን የዘጋው ሊል ይችላል። ያመሃል እንዴ ሊል ይችላል። በሰላም ነው ግን ሙዚቃውን የዘጋችሁት ሊል ይችላል። መጀመሪያ ዝጉልኝ ያለው ሰው ይለመዳል፣ ይለመዳል። ለምሳሌ ቃሚ ጓደኛ ያለው ሰውዬ ሰው ጓደኛው ጋር ሁሌ ይመላለሳል። ጓደኛው ይቅማል፣ ይሄኛው ደግሞ ቁጭ ብሎ አጠሬራ ይባላል። ምናልባት ያንን ሊያደርግለት ይችላል። ቀስ ብሎ ምን ያደርጋል? በጫቱ እንጨት ጥርሱን መጎርጎር፣ መፋቅ ይጀምራል። ምናልባት እዛው የሚቅሙበት ቦታ ላይ የስጋ ወጥ ምናምን ከመጣና የስጋ ጥርስ ውስጥ ከገባ በጫቱ እንጨት ማውጣት ይጀምራል። አጥሬራ ሲሰጥ የነበረው ሰውዬ መጨረሻ ላይ ከማቃቃም ወደ ማስቃም ሊሻገር ይችላል። ይለመዳል፣ ይለመዳል። በአንድም በሌላም ምክንያት ውሸት ይለመዳል፣ ይለመዳል። አሁን ለምሳሌ በሆነ ምክንያት ቁርስ ያልበላን ሰውዬ ቁርስ እንብላ ስትለው አይ አሁን በላው ሊል ይችላል። ቀላል ነው ይሄ። አሁን በላው ሲል ቀላል ነው፣ ግን ይለመዳል። በልቶ ሳይበላ አሁን በላው ሊል ይችላል። አሁን በላው ሊል ይችላል። በልቶም ሳይበላም ማለት በላው ሊል ይችላል። አየህ፣ ውሸት ይለመዳል። ውሸት ይህ ለምሳሌ በጣም የማይወደው ጓደኛ ፊት፣ የማይወደው ጓደኛ፣ ድህነቱ እንዳይታወቅ የሚፈልግ አንድ ድሃ ሰው ኮስተር ጎርነን ብሎ በቃ ልክ እንደ ሌላ እንትን ማድረግ፣ እሱ ይህንን ያደረገው ለዛች ቅጽበት አስቦ ሊሆን ይችላል፣ ግን ይለመዳል። ያሌለህን ህይወት በምናብ እንድትኖሩ ይለመዳል፣ ይለመዳል። ምናልባት እንዴ እነኚህ ነገሮች ከተደጋገሙ የህይወታችን መገለጫ ሁላ ሊሆን ይችላል። መገለጫ ሊሆን ይችላል። መጨረሻ ላይ ስምህን ሳይቀር ለራስ መንገር ያስቸግራል። ስምህን ሳይቀር ለራስ መንገር ያስቸግራል። እንዴት በዚህ ስም እጠራለሁ ሁላ ልትል ትችላለህ። እንዴት በዚህ ስም ልጠራ እችላለሁ ብለህ የዚህን ያክል ጠርዝ ላይ ይወስድና ወደ አለመረጋጋት፣ ጭንቀት፣ ውጥረት። ምክንያቱም imagination ነበረ ህይወታችን፣ ተግባራዊ አልነበረም፣ ማስመሰል ነበረ። ልክ በ art ኡ ዓለም ሌባ ሆነ ልትተውን ትችላለህ፣ ግን ሌባ አይደለም። እንደዛ ማለት ነው። እንደዛ ይሄ እየተደመረ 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 በደንብ ትንሽ ነገር የምችለውን አንስቼ እናንተ ብዙ እንድትጠይቁና እንድታነቡ ስለምፈልግ አንዳንድ ነገሮች ወረድ ብዬ ማነሳቸዋለሁ። ወረድ ብዬ እናትህ እሰው ቤት እንጀራ እየጋገረች የምታስተምር ሆነ እያለ ወይ እናት የለኝም ብለህ ምትኖር ወይ እናትህም በሌላ እሷ እየኖረች ባሌለ ህይወት የምትገልጣት ሰው ነህ። ወይንም ደግሞ በክፍል ውስጥ መምህር የሰው ድንጋይ ያለ፣ አንተ ደግሞ ጎበዝ ተማሪ እንደሆንክ የምትገልጥ ሰው ልትሆን ትችላለህ። ለቤት አንድ ቀን ከደሞዝ ከቀን ገቢ ላይ አስቤዛ የማትገዛ ሆነ እያለ እቤት በጥጋብና ተንበሽብሸው እንደሚኖሩ አድርገህ የምታወራ ልትሆን ትችላለህ። አንድ ቀን የምትከተለውን እምነት ስርዓት ሳትፈጽም፣ አንድ ቀን የእምነቱን ስርዓት ሳትከውን የእምነቱ ቁጥር አንድ ተቆርቋሪ፣ የእምነቱ ቁጥር አንድ ፊት አውራሪ የምትሆን ሰው ልትሆን ትችላለህ። ውሎህና አዳሪ ጭፈራ ቤት ሆኖ እያለ መዝሙር ልትተች ትችላለህ። ሰርቀ ዘርፈ 1 ሚሊዮን ሰርቀ ዘርፈ 100,000 ሰጥተ 100 ብር የሚሰጠውን የምትተች ልትሆን ትችላለህ። አዝመራ ማሳ በአረም ተበልቶ እህሉ በበሽታ ተመቶ እያለ የሰውን ማሳ የምታንቋሽሽ ልትሆን ትችላለህ። ብቻ ምናባዊ ማንነትን በመግለጽ ምትኖር ትችላለህ። ምትኖር ሰው ልትሆን ትችላለህ። ምናባዊ ማንነትህን እንኳን ራስህ በትክክል የማታውቀውን ያልተረዳው ያልገባህ ማንነት ሌሎች እንዲረዱ አድርገህ ልትኖር ትችላለህ። አእምሮ ያንተ አእምሮ በጣም ተጨንቆ ተጠቦ እረፍት የሚባል ነገር የሌለው ሰው ቢኖር አንተ ትሆናለህ። አንተ ትሆናለህ። ሰላም የሌለው፣ ተስፋ የሌለው፣ እርካታ የሌለው፣ ደስታ የሌለው፣ እረፍት የሌለው፣ መረጋጋት የሚባል ነገር የማይኖረው ሰው ቢኖር አንተ ልትሆን ትችላለህ። ምክንያቱም ሳትረጋጋ የተረጋጋ አስመስለህ ስለምትኖር ነው። የሌለህን እንዳለ፣ ያልደረስክበትን እንዳለፍከው አድርገህ ስለምትኖር፣ አእምሮ በጭንቀት ተወጥሮ የምትኖር ሰው ነህ፣ ሰው ነህ። ስለዚህ ልማድ ወደ ትክክለኛነት ይቀየርብሃል ማለት ነው። ወደ ትክክለኛነት። ከዛ በኋላ መጥፎውን ነገር በጥሩ መንገድ ትገልጠዋለህ። መጥፎውን ነገር በጥሩ ነገር መግለጥ ትጀምራለህ። መጥፎውን ነገር ማለት ነው። መጥፎውን ነገር በጥሩ፣ ለምሳሌ አሁን አንዳንድ ቦታ ግጭቶች አሉ አይደል? አለመግባባቶች አሉ፣ አለመረጋጋቶች አሉ። አንተ እንደዛ አይነት ሰው ከሆንክ፣ ሁሌ ግርግር፣ ጫጫታ፣ ወከባ ገዝቶ ባሪያ አድርጎ የምትኖር አይነት ሰው ከሆንክ ትክክለኛውን ነገር ሁሌ በተቃራኒ መንገድ ነው የምትገልጠው። ለምሳሌ ሰላም ቢሆን አሁን ይህንን ግለጥ ብትባል እንዴት ነው የምትገልጠው ማለት ነው የሚሆነው? በሰላም ነው ግን እዛ ማዶ የተረጋጋው፣ ነው የምትለው። በፍጹም በጎ ጎኑ አይታይህም። በፍጹም በፍጹም። እንዴ በሰላም ነው ግን በጤናቸው ነው ግን ሙዚቃውን የዘጉት ጫጫታውን ያቆሙት ትላለህ። ጫጫታ መቆሙ እኮ ትክክል ነው፣ መረጋጋቱ። አንተ ግን negatively ነው interpret Already mind set የተደረገው በዚህኛው ስለሆነ ማለት ነው። በዚህኛው አሁን ለምሳሌ ሙዚቃ ቢራ አይገዛልህ፣ አያስጎነጭህ፣ አይቀዳልህ። ግን ሙዚቃ ድምፁ ዝቅ ብሎ አትጠጣም አትጠጣም። ድምፁ ከፍ ብሎ ቤቱ ቅውጥ ብሎ ነው መጠጣት የምትፈልገው፣ ነው መጠጣት የምትፈልገው። አሁን ለምሳሌ በቤተ እምነቶች ያለ ሞንታርቦ አሁን ማስተማር ከባድ አይደል? ከባድ ነው። Already ተቆጣጥሮታል። ልምድ ሆኗል። ልምድ ሆኗል። ስለዚህ በሰላም ነው ግን እዚህ መስጊድ speaker ኡ አይሰራም ትላለህ። በሰላም ነው እዚህ ቤተ ክርስቲያን ሞንታርቦ አይሰራም። በሰላም ነው እዚህ church ግን ሞንታርቦ አይሰራም ትላለህ። Already እኮ ሞንታርቦ አንተን ስለገዛ ነው፣ ስለገዛ ነው። Already ያለ እሱ ጆሮ አይሰማም። Settled ነው በቃ። ያለ እሱ አትዘምርም፣ ያለ እሱ አዛን አታደርግም፣ ያለ እሱ choir ኦቹ አይዘምሩም። በቃ already mind ኡ negatively set ተደርጎበታል፣ ተዋቅሮበታል፣ ተዋቅሮበታል። ለምሳሌ ነፍሰ ጡር ሚስቱን ማለት ነፍሰ ጡር ሚስቱን በቅሎ ላይ አድርጎ በቅሎ የሚጎትትለትን ባል ብታገኝ በሰላም ነው ግን ሰውየው አብዷል እንዴ? ሴትዮዋን በቅሎ ላይ ጭኖ እሱ በእግር የሚሄዱት already negatively አእምሮ ተዋቅሯል፣ set ተደርጓል። ለዚህ ነው by the way ብዙ የሚነገሩ በጎ በጎ ነገሮች እዚህ ሀገር ላይ ብዙ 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 የሚነገሩ በጎ በጎ ነገሮች value እንዳይኖራቸው ያደረገው እኛ set የተደረግንበት መንገድ against ነው። ይህንን ራስ ላይ ማረጋገጥ ይቻላል። በእውነት check ማድረግ ይቻላል። አሁን ድሃ መሆናችንን በትክክል ለራሳችን ነግረዋለን። እኔ ድሃ ነኝ፣ የምቀይረው ልብስ የለኝም፣ ቁርስ አልበላም፣ ምሳ እኮ እኔ አልበላም፣ ራት ብቻ ነው የምበላው። እኔ ሰነፍ ነኝ እኮ አላጠናም፣ library አልገባም፣ ዜሮ እኮ ነው የማመጣው ትምህርት። ይኸው ማሳዬ አረም በልቶታል፣ እህሉም በሽታ መጥቶታል፣ መድኃኒት አልለፋውም፣ አላረምኩም አላረምኩም። እኔ እኮ ሌባ ነኝ። ይኸው ሚዛን እየደፋው ነው። ይኸውና ደረሰኝ እየሰረስኩ ነው። ግብር እየደበቅኩ ነው። እኔ ነኝ እኮ በዚህ የፌስቡክ ስም እየተሳደብኩ ያሉት ብሎ ሰው ለራሱ እውነት አይነግርም፣ እውነት አይነግርም። Adapt አድርጎታል። Adapt መጥፎውን ነገር ትክክል ነው ብሎ ወስዶታል። ያ መጥፎ ነገር ለምሳሌ እየጠጣ እየጠጣ ድንገት ማብራት ቢጠፋ ለጎረቤት ሰላም ነው፣ ለሱ ጭንቀት ነው። ሰላም ነው፣ ለጎረቤት ሰላም ነው፣ ለሱ ግን ጭንቀት ነው፣ ውጥረት ነው፣ ውጥረት። ስለዚህ በጎውን ነገር በተቃራኒ የመግለጥ የመረዳት ሁኔታ ውስጥ እንገባለን ማለት ነው። ሁለተኛ አእምሮ negatively set ከተደረገ እውነትን መፈለጉን አይተውም አይተውም። ለምሳሌ ና ቁርስ እንብላ እያለ ምን ብዬ ከዚህ ተራ ሰው ወይ ደግሞ እንዲህ አይነት ሰው እሱ ጋብዞኝ ይበላለሁ ብለህ ባትበላ፣ ና ምሳ እንብላ እያለ ሳትበላ በልቻለሁ ብለህ ባትበላ ጨጓራ ጥያቄ ሲያቀርብ ትዝ ይልሃል። ወይኔ ሄጄ በልቼ ቢሆን ኖሮ ትላለህ። ግን የለም የለም። So ራት ደርሶ እስክትበላ ድረስ እንደተቃጠልክ፣ እንደተሰቃየህ፣ እንደተጸጸትክ ትቀጥላለህ ማለት ነው። ትቀጥላለህ ማለት ነው።
ቀጥላለህ። በሰላም ነው ግን ምን ሆኜ ነው ግን ቅድም ቁርስ እንብላ ሲለኝ በልቻለሁ ያልኩት ትላለህ። ምን ሆኜ ነው ምሳ እንብላ ሲለኝ በልቻለሁ ያልኩት ትላለህ። የት ነው የቆየው? Library ነበርኩ። ፈተና ደርሶ ውጤት ሲመጣ 0 ከ50። ምን ሆኜ ነው ግን ያኔ mother ን father ን library ነበርኩ እያጠናው ነው ያልኩት ትላለህ። Value ግን የለው፣ value የለው። ስለዚህ ፍጹም አለመረጋጋትን ይፈጥራል። ስለዚህ ቆመን miss ያደረግነውን ነገር ቦታው ላይ back ማድረግ መመለስ አለብን። Miss ያደረግነውን ነገር መመለስ አለብን። ጓዶች፣ እኔ የምላችሁ ለራሳችን እዚህ ምድር ላይ በሰላም የተረጋጋ ህይወት ለመኖር miss ያደረግነው ነገር አለ። በተሳሳተ መንገድ ራሳችንን ያዋቀርንበት ነገር አለ። ሰላም የነሳን፣ መረጋጋት የነሳን፣ እረፍት የነሳን፣ በህይወታችን ተስፋ እንዳይኖረን ያደረገን፣ በጥቂቱ ህይወት እንዳንጀምር ያደረገን ነገር አለ። ስለዚህ በተቃራኒው አእምሯችን ፕሮግራም ተደርጓል። ስለዚህ reprogram አድርገን ወደ default ኡ መመለስ አለብን። ወደ default ኡ፣ ወደ original፣ ወደ መጀመሪያው ማለት ነው። ጠማማ፣ ሰነፍ፣ ደካማ፣ ተስፋ የሌለው ሆኖ የተፈጠረ ሰው የለም፣ የለም። ድሃ ሆኖ ሀብታም ሆኖ የተፈጠረ ሰው የለም። ደስተኛ ሀዘንተኛ ሆኖ የተፈጠረ ሰው የለም። Default ኡ ጋር እንደምንም ለመመለስ መስራት አለብን ማለት ነው። እሱን ነው የአእምሮን ውቅር ማስተካከል ያልኩት። ለምን? ለተረጋጋ ህይወትና ኑሮ። ድህነትን አጣጥመ አምነ ተቀብለ። እዚህ አዲስ አበባ ዩኒቨርሲቲ አሁን ባለፈው አንድ የተመረቀ ልጅ ታስታውሳላችሁ። እናቱ እንጨት ተሸክማ ነው ያሳደገችው። ይህም ማንነቱን መደበቅ አልቻለም በፍጹም። ስለዚህ ምርቃቱ ቀን እናቱ የተሸከመችውን እንጨት ተሸክሞ ጋውኑን እሷን አስለብሶ ተመረቀ። ይሄ ሰው እስከ መጨረሻው ድረስ ሰላም አለው፣ ሰላም አለው። ብዙዎቻችን በዚህ ልጅ የቅጽበት ስራ ተሸማቀናል እስከ ዛሬ ድረስ። እሱ already ተመርቆ ስራ ጀምሯል። እኛ እስከ ዛሬ ተሸማቀን ራሳችን እየወቀስን ያለ ነው። ስለዚህ ወደ default ኡ ወደ original ኡ ማንነታችን መመለስ አለብን። ዋናውና original ኡ ማንነታችን ትክክለኛውን ተግባራዊ ህይወታችንን እንጂ ምናባዊ ህይወታችንን አይነግረንም። የሆነውን እንጂ የመሰልነውን አይነግረንም፣ አይነግረንም። አሁን እኛ አብዛኛውን ነገር የመሰልነውን ነው ለአእምሯችን አስገድደን እየጫንበት ያለው፣ የመሰልነውን። ድሃ ሆነን ሀብታም፣ ውሸታም ሆነን እውነተኛ፣ ሌባ ሆነን ሰጪ፣ ገዳይ ሆነን አዳኝ። በግድ እኮ ነው፣ በግድ ጫን ያዝ ያዝ ብለን ያንን original software ኡን ከላዩ ላይ uninstall አድርገን ሌላ software install አድርገንበታል። እንዲህ ከሆነ ቢሊየነር ብትሆን ሰላም የለህም፣ እርካታ የለህም፣ እረፍት የለህም፣ መረጋጋት የሚባል ነገር የለህም፣ የለህም። ሆስፒታል ስትገባ ጨጓራ፣ ጉበት፣ ደም ግፊት፣ ስኳር ያለበት ቢኖር አንተ። ምክንያቱም already original ኡን software uninstall አድርገ ይሄ forged ኡን software install አድርጋ የለም። በልጆች አትደሰት፣ በሀብት አትደሰት፣ በስራ አትደሰት። ቢሊየነር ሆነ ሌባ፣ አጭበርባሪ፣ forged የሚሰራ ኮንትሮባንድ ቢሊየነር እኮ ነው። ቢሊየነር ዛሬ ስራ ብታቆም እንኳን አንተ ዘረማንዘር ቁጭ ብለው የሚበሉትን ሀብት ሊኖር ይችላል። ስለዚህ ቦታው ላይ አእምሮን መልሶ reprogram ማድረግና original software ኡን install ማድረግ መልሶ ያስፈልጋል፣ ያስፈልጋል። በእውነት ያኔ ነው መረጋጋት የሚመጣው። መረጋጋት የሚመጣው በሀብት ብዛት፣ በእውቀት ብዛት፣ በእድሜ የሚመጣ መረጋጋት የለም። እያንዳንዱ ሀብት የሚፈልጋቸው ነገሮች አሉ እንዲያረጋጋ፣ እድሜ የሚፈልጋቸው ነገሮች አሉ እንዲያረጋጋ፣ ስልጣኔ፣ እውቀት የሚፈልጋቸው ሌሎች ተጨማሪ application ኖች አሉ እንድትረጋጋ እንጂ ቀፎ ነው የሚሆነው። ሞባይል ቀፎ፣ ስማርትፎን ቢኖርህ SIM card ከሌለው ቀፎ ነው። ፎቶ ብቻ ሊያነሳ ይችላል። ፎቶ ብቻ ሊያነሳ ይችላል። ስለዚህ ዋና ዋና application ኖችን ሳናውቅ uninstall አድርገናል። መልሰን install ልናደርግ ይገባል፣ ይገባል። በቃ ያኔ አእምሮ ራሱ ነው፣ ራሱ ነው፣ ራሱ ነው። መተኛትህን እንጂ መንጋቱን አታውቅም፣ አታውቅም። ጠዋት ስራ ትገባለህ፣ የስራ ሰዓት ማለቁን አታውቅም፣ አታውቅም። Already ለምሳሌ አሁን ኦርቶዶክሶች አሁን ቤተክርስቲያን ቅዳሴ ለምንድን ነው የሚረዝምብን? ይረዝማል አይደል? አንዳንድ ሰው ቅዳሴ በጣም ይረዝምበታል። ጁማ ሰላት የረዘመበት ሙስሊም ሊኖር ይችላል። ጁማ ሰላት በሳምንት እኮ አንድ ቀን 5 ሰዓት ተኩል ከቢሮ ወጥቶ ለሚሰግደው ስግደት ይህ የሚረዝምበት ብዙ አለ፣ ብዙ አለ። አዛኑም ደግሞ እንደው ዛሬ 10 ሰዓት እንደዚህ እንደዚህ ጀመ አለ አለ፣ ምን ማሌቱን አንዛዙት የሚል አለ አለ። Because already አእምሮ default አይደለም፣ ሌላ ነው የተጫነበት፣ ሌላ በእውነት። ስለዚህ እዚህ መሀል ምን ይሆናል? እየተቀዥበረበረ ነው የሚኖረው። ሰላም፣ እረፍት የሚባል ነገር አይኖረው። ስለዚህ ከዚህ መንፈስ መውጣት ያስፈልጋል ማለት ነው፣ ያስፈልጋል። ምን ሆኜ ነው ይሄ? እየተማርኩ ሰው ነኝ። ምን ሆኜ ነው እንዲህ ሆንኩ? እኔ እኮ እንደዚህ ነው እየሰራሁ እየነገድኩ ነው። ለምንድን ነው ግብር የምደብቀው? ለምንድን ነው ሰነድ የምደልዘው? ለምንድን ነው ሚዛን የምደፋው ማለት አለበት። እንዲህ እኔም መሬት አለኝ፣ ዝናቡ ለእኔም ይዘንባል ለሰው፣ ግን እኔ ምን ሆኜ ነው ማለት ሰው መልሶ ራሱን ማዋቀር አለበት። ይሄ ካልሆነ ሰላም በመርፌ ቢሰጠን ይወጣል፣ ይወጣል። ታዲያ አሁን በዚህ ምክንያት reprogrammed ከሆን ወይንም ደግሞ ወደ ሌላ ከተዋቀርን ወደ ዋናው ቦታ መመለስ አለብን። ወደ original ኡ፣ ወደ ዋናው ቅጂ መመለስ አለብን። ወደ ዋናው መልሰን ራሳችንን ማደራጀት ማዋቀር አለብን። ከዚህ ከማስመሰል ከምናባዊ ህይወት ወጥተን ወደ original ኡና ትክክለኛው ቅጂ ህይወት መምጣት አለብን። ይሄ ካልሆነ በስተቀር የምንፈልገውን ማንኛውንም ነገር በአቋራጭ ብናገኝ ሰላም የሚባል ነገር አይኖረንም። ምን ያደርግልናል ታዲያ ደግሞ? ምን ያደርግልናል? ምን ያደርግ? በሰገነት አባቱን የሚያሰድብ 10 ልጅ ከመውለድ ባይወልድስ? ባይወልድ ምን ያደርግልናል? ጠጥተህበት ሰክረህ እየወደክ እየተደፋ እየደፋ የምትኖርበት ከሆነ ሀብቱ ምን ያደርግልሃል? ምንም አያደርግልህም። አይጠቅምም፣ አይጠቅምም። መጨረሻ ላይ ስልጣንን ተጠቅመህ በፈጸምከው ሙስና፣ በፈጸምከው ፍርድ መጓደል፣ በበደልከው ድሃ ምክንያት እስር ቤት መግባት ካልቀረ ምን ያደርግልሃል? ምን ያደርግልሃል?
ምን በጣም ይደብራል እኮ፣ በጣም shame ነው በእውነት። የዚህ ዳይሬክተር፣ የዚህ መስሪያ ቤት ኃላፊ እንደዚህ በሙስና ተጠርጥሮ ፍርድ ቤት ቀረበ። በጣም ያሳፍራል። ምን ያደርግልሃል? ምንም ምንም ማለት ነው። ስለዚህ እዚህ ምድር ላይ ለመጠቀም የአእምሮ ነፃነት ያስፈልጋል። ነፃነት ያስፈልጋል። ስለዚህ አእምሮን ነፃነቱን ስለነፈግነው ሰላም የለንም፣ እረፍት የሚባል ነገር የለንም። ስለዚህ ቢኖረንም የለንም፣ አድርገን ቢሆንም አልቻልንም። ስለዚህ መልሰን ማዋቀር ማንነትን ስብዕናን ያስፈልጋል። ሃይማኖት አባቶች ቢያገኙ ትመቻለህ፣ መሪዎች ቢያገኙ ትመቻለህ፣ እናት አባት ቢያገኙ ትመቻለህ፣ መምህራኖች ቢያገኙ ትመቻለህ፣ ትመቻለህ። ጥሩ ለም የደረጀ ስንዴ ቢዘሩ የምታበቅል፣ በቆሎ ቢዘሩ የምታበቅል፣ ጤፍ ቢዘሩ የምታበቅል ምቹ የለማ መሬት ትሆናለህ። አቤት ሰላም፣ እረፍት። ለዚህ ነው እኮ ከስጋ ምሳና ጎመን በጤና አሉ። በቃ ሰላም ነው፣ ሰላም ነው፣ ሰላም ነው። ስለዚህ ማስመሰል የሚባል አእምሮን የተቆጣጠረ ነገር አውጥተን ተግባራዊ ማንነትን መልሰን ልንገነባው ይገባል። ይህንን ለማድረግ ምን ብናደርግ ነው የሚቻለው የሚለውን ማየት ጥሩ ነው። እርግጠኛ ነኝ የተወሰነች ጭብጥ እያገኛችሁ እንዳላችሁ ተስፋ አደርጋለሁ። አሁንም ቆይታችሁ ለተወሰነ ደቂቃ ከኔ ጋር እንዲሆን በክብር እጋብዛለሁ። በእውነት እሺ። አሁን እውነተኛ እና ተግባራዊ ማንነትን መልሶ ለመገንባት፣ የማስመሰልና ምናባዊ ሕይወትን ለማስወገድ ምንድን ነው ብናደርግ ጥሩ የሚለውን አንድ አራት ነጥቦችን ላንሳ። የመጀመሪያው ያለንበትን ተጨባጭ ነባራዊ ሁኔታ፣ ያለንበትን ተጨባጭ ነባራዊ ሁኔታ በትክክልና በእውነት መረዳትና ከሱ መነሳት፣ ከሱ መነሳት። ያለንበትን ተጨባጭ ነባራዊ ሁኔታ፣ ህይወት፣ ኑሮ በትክክልና በእውነት መረዳትና ከሱ መነሳት። ምን ማለት ነው? ያሌለንንና የሌለንበትን ህይወት በፍጹም እንዳለንበትና እንዳለን ህይወት አድርገን ራሳችንን ማሳመንና ሌሎችን በዚያኑ ልክ እንዲያምኑን ከማድረግ መቆጠብ። በቃ በፍጹም የሌለንን የሌለንበትን ህይወት ማንነት በፍጹም እንዳለንበት እንዳለን አድርገን ለራሳችን ከመንገርና ሌሎችም እንደዛ እንዲያምኑን እንዲያስቡን ከማድረግ መቆጠብ ያስፈልጋል። በቃ እውነትን ብቻ መያዝና ለራስ መንገር፣ ይሄ የለውጣችን መነሻ፣ የነፃነታችንና የተረጋጋ ህይወት መሰረት ነው። መሰረት። ይህም በምሳሌ ማስረዳት ይቻላል። አንድ ተማሪ ሂሳብን የማይችል ከሆነ ሂሳብን እንደሚችልና እንደ ውሃ እንደጠጣ ሰው አድርጎ act ማድረግ የለበትም። አልችልም፣ እኔ ሂሳብ አልችልም፣ ፊዚክስን እችላለሁ ይችላል። እኔ ድሃ ነኝ፣ ድሃ ነኝ፣ ምንም ድሃ ነኝ። በቃ አዳነት ድሃ ነኝ። እውነቱን አሁን እየኖርን ያለውን ህይወት ብቻ በተጨባጭ መሬት ላይ አንዳንድ ጊዜ በጣም ያሳፍራል እኮ፣ በጣም በእውነት በአይናችን ያየነው ምናቀው ሰው ሚዲያ ላይ ይወጣና በስልኩ text ሙስን ጉቦ ለ100,000 ብር ትከፍላለህ እያለ text እየጻፈ እዚህ ደግሞ ሙስናን እንዋጋለን ሊል ይችላል። በእውነት ሊል ይችላል። ይሄ ሰው መቼም ቢሆን ሰላም የለውም። በፍጹም አትጠራጠሩ። በእንደዚህ አይነት ሰው መንገድ ለመሄድም አታስቡ። ምንም አያደርግም። አይጥልም። ምን ያደርግላል? ማመን፣ ይሄ እየኖርን ያለውን ትክክለኛ ህይወት እሱን እኛም ማመን፣ ሌሎችም እንደዛ እንዲያምኑና እንዲያዩን ማድረግ ነው። ለምንድን ነው እኔ የምሰቃየው? በቃ ተወጥሬ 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 በቃ ይህን ሱፍ ከረባት ገርጌ ተንቦጣጥሬ ያ ይመጣና እባክህን 10,000 አበድረኝ፣ ስቃይ የለኝም እንዳልል ስንቦጣረር ነበረ። እንዳልሰጥ የለኝም የለኝም። በጣም ከባድ ነው በሆነ። ምን አስጨነቀኝ? ምን አስጨነቀኝ? በቃ የለኝም። 4 ነጥብ ነው። የለኝም፣ የለኝም። በቃ አልችልም። ለምሳሌ ውስጤ አይወዳትም። Let me think። ለምን ለምን? በቃ እኮ ውስጤ አይወዳትም። በቃ እኔ ከአንቺ ጋር ትዳር መመስረት አልችልም። በዚህ መስመር አብሬ መሄድ አልችልም። ውስጤ አልነገረኝም። 4 ነጥብ። Let me think ምንድን ነው? ምንድን ነው? እሱን በተጨባጭ እኛና እግዚአብሔር የምናውቀው ማንነታችንን ነው መግለጥ ያለብን። አይዟችሁ፣ ማንነታችን ደሞዝ ለቤት ኪራይ፣ ለቀለብ፣ ለሌላ ነገር እንደማይበቃ እያወክ ለምንድን ነው እኔን በ700 በ600 ብር ስጋ የምትጋብዘኝ? ጌታ ይቅርታ አድርግልኝ፣ ሽሮ ልጋብዝ ለምን አትልም? በቃ በተጨባጭ እኔ የምችለው ሽሮ መጋበዝ ነው። የሌለኝን ነገር፣ ያሌለውበትን ነገር በፍጹም እንዳለውበት እንዳለኝ አድርጌ መግለጥ የለም። የመጀመሪያው step ይሄ ነው። ለራስ እውነትን መንገር የለውጣችን መነሻ፣ የነፃነታችንና የተረጋጋ ህይወታችን መሰረት ነው። መሰረት ነው። በቃ እኔ ቤት አመቱን ሙሉ ስጋ ላይገባ ይችላል። I don't care, I don't care። እኔ ስጋ ሳስብ ስጋት ለምን ይዘኛል? በቃ አልችልም፣ ስጋ መብላት አልችልም። 4 ነጥብ ነው፣ አልችልም። የማልችለው ደግሞ ስለማልፈልግ ሳይሆን ስለማልችል ነው። ድሃ ስለሆንኩ ነው። ስጋ መግዛት ስለማልችል ነው። ሽሮ በግድ ስለምበላ ነው። በቃ እውነቱን እቤቴ አልጋ የለም፣ አልጋ የለም። እቤቴ አልጋ የሌለኝ ሰውዬ Photoshop ሰርቼ ምን የመሰለ የ100 የ200,000 ሶፋ ላይ ቁጭ ምን ያንቦጣረረኛል? ድንጋይ ከሆነ ቤት ያለው ድንጋይ ነው። በቃ እኔ ድንጋይ ላይ ነው የምቀመጠው፣ ድንጋይ ላይ ነው የምቀመጠው። እውነት እኮ ነው። በቃ እንዴት አይነት ነፃነት ነው ይሄ! ይሄ ነው ወደዚህኛ እውነት። አእምሯችን original እንደዚህ ነው። እኛንን በግድ ማለት ነው ያንን ከላዩ ላይ እውነትን ከላዩ ላይ ፍቀን ጫንበት ጫንበት። ስለዚህ ሰላም አይሰጠንም፣ እረፍት አይሰጠንም። ስለዚህ የመጀመሪያው step፣ የመጀመሪያው ደረጃ ይሄ ነው ማለት ነው። ያለንበትን ተጨባጭ ነባራዊ ሁኔታ በትክክልና በእውነት መረዳትና ከሱ መነሳት ነው። ልክ ሰነፍ ተማሪ መሆን ካመንክና ለራስህ በትክክል ከነገርክ ከተቀበልከው ከስንፍናዬ ለመውጣት ምን አደርጋለሁ የሚል አሁን መሰረት ትጥላለህ። ምን ላድርግ? ጓደኛዬ እንዴት ነው ጎበዝ የሆነው? ምን ላድርግ? Library ልግባ፣ ጓደኛዬ ልጠይቀው፣ መምህሬ ልጠይቀው፣ class በጊዜ ልግባ፣ እንዲህ ላድርግ፣ እንዲህ ላድርግ፣ እንዲህ ላድርግ ብለህ መሰረቱን ትጥላለህ። በጣም ቀላል ነው improvement፣ መሻሻል በጣም ቀላል ነው። መሻሻል ያልቻልነው መሻሻልን በምናብ ስላለፍነው ነው፣ ስላለፍነው ነው።
ስላለፈ መሻሻል በምናብ ኢትዮጵያ ውስጥ የሆነ ክልል ውስጥ እየኖርን ኡጋንዳ ነን፣ አሜሪካ ነን፣ እዚህ ነን፣ እዚህ ነን እንላለን። እዚህ በጣም የሆነ ጊዜ በየከተማ ሚስት የሚያገባ ሰውዬ በሚዲያ ቀርቦ አይቻለሁ። አይቻለሁ። አሜሪካ ነኝ ይላታል። እዛ ሐዋሳ ሄዶ ያገባል፣ አዲስ አበባ ያገባል፣ እንደዚህ እየዞረ ሻሸመኔ ያገባል። አሜሪካ ነኝ ነው የሚላት። እስር ቤት ቆይቶ አሜሪካ ነበርኩ ብሎ ከእስር ቤት ወጥቶ ስንት ተአምር ስንት ጉድ ሰርቷል። ያው ምን ነፍሱ ይማራል የለም already ሰውየው። ስለዚህ እውነተኛውን ያልመሰለውን ትክክለኛውን ህይወታችንን በትክክል በእውነት መቀበል ነው የመጀመሪያው። ለራሴ ነው ይሄ። ሁለተኛው ባለን ደረጃ ሊኖረን የሚችለውን ብቻ ማሰብ፣ ባለን ደረጃ ሊኖረን የሚችለውን ብቻ ማሰብ ነው። ለምሳሌ አንድ ተማሪ ማሰብ ያለበት አጥንቶ፣ አንብቦ፣ ጠይቆ፣ ጎበዝ ሆኖ፣ ጥሩ ነጥብ አምጥቶ፣ ከክፍል ክፍል አልፎ፣ ዩኒቨርሲቲ ገብቶ፣ በጥሩ ውጤት ተመርቆ ዶክተር መሆንን ብቻ ማሰብ። የስራ ዘርፉን እስካልቀየረ ድረስ ጎበዝ ነጋዴ ለመሆን ማሰብ የለበትም። Completely ማሰብ የለበትም። አንድ እቤቱ አግዳሚ የሌለው ሰውዬ እንደ አንድ ሀብታም እቤቱ የ100 የ200,000 ሶፋን ማሰብ የለበትም፣ የለበትም፣ የለበትም። የሀብት ደረጃውን የኑሮ ደረጃውን ሰርቶ አሻሽሎ እዛ ምዕራፍ ላይ እስካልደረሰ ድረስ እንደ አንዱ ሀብታም ማሰብ የለበትም፣ የለበትም። አንድ ነጋዴ በቴሌቪዥን ማታ አንድ ፕሮፌሰር ሲናገር ሲያስቅ ወይንም አንድ አርቲስት ድራማ ሲሰራ አይቶት እንደ አርቲስት ለመሆን ማሰብ የለበትም፣ የስራ ዘርፉን እስካልቀየረ ድረስ። በቃ እሱ ሚዛን ሳይደፋ፣ ግብር ሳያጭበረብር፣ ሳይሰርቅ፣ ሳይወሰልት፣ ላቡን ጠብ አድርጎ ነግዶ አትርፎ ፎቅ ሰርቶ እንዲህ ነው ማሰብ ያለ በመስመሩ፣ በመስመሩ። ለዚህ እኮ ነው ሁለት እግር አለኝ ተብሎ ሁለት እንጨት ላይ አይወጣም ይባላል። አይወጣም። ስለዚህ ባለንበት ደረጃ መስመር ላይ ብቻ ማሰብ እሱ ነው በቃ። አንዳንድ ጊዜ across እምነት እኮ እናስባለን። በጣም የሚገርም ማለት ነው። ሙስሊሙ ኦርቶዶክስ ሆኖ ማሰብ ይፈልጋል። ኦርቶዶክሱ ፕሮቴስታንት ሆኖ ማሰብ ይፈልጋል። ፕሮቴስታንቱ ሙስሊም ሆኖ ማሰብ ይፈልጋል። ሃይማኖተኛው ፖለቲከኛ ሆኖ ማሰብ ይፈልጋል። ፖለቲከኛው ሃይማኖተኛ ሆኖ ማሰብ ይፈልጋል። ለዚህ ነው ስኬት የማይኖረው፣ ለውጥ የማይኖረው ለዚህ ነው። ሃይማኖተኛው ፖለቲከኛ ሆኖ ማሰብ ይፈልጋል። እንደዛ act ማድረግ ይፈልጋል። ይኸውልህ ሃይማኖተኛው በሃይማኖቱ መስመር ውስጥ ጥጉን ነው ማሰብ ያለበት። ጥጉን ይሄን ቀይሮ ፖለቲከኛ እስካልሆነ ድረስ ፖለቲከኛው ማሰብ ያለበት በፖለቲካው መስመር ጥጉን ነው ማሰብ ያለበት። ቀይሮ የሃይማኖት መሪ እስካልሆነ ድረስ ማለት ነው። ባለንበት መስመር ማሰብ ካልሆነ ውጥርጥር ብለን ከረን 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 ወይ ማብራት ጨብጠን ወይ መርዝ ጠጥተን ወይ ታንቀን እንሞታለን። ምንም ጥርጥር የለው። ነጋዴ፣ ተማሪ፣ ገበሬ፣ አስተማሪ፣ መሪ፣ የሃይማኖት አባት ይህ ምስቅልቅሉ የወጣ ዘርፍ ዘርፍና ደረጃ ደረጃ የሌለው ውጥንቅጡ የወጣ ሀሳብ ውስጥ ከገባ መጨረሻ ጥፋት ነው። ልክ እንደ ሰይጣን ማለት እኮ ነው። ሰይጣን ለዚህ ጥፋት የዳረገው ይሄ ነው። ውስብስብ ነገር ፍጡር መሆኑን ያውቃል፣ ፈጣሪ ነኝ አለ። በፍጡር መስመር ውስጥ ነበር ማሰብ ነበር። ዘለለና ፍጡርነቱን ሳይቀይር እንደ ፈጣሪ ያሰበ ወደቀ።
ደግሞ በጣም የሚገርመው እንዲህ አይነት ሰው ሲወድቅ ብቻውን አይወድቅም። ብዙ ይዞት የሚወድቀዋል። በጣም ብዙ አለ። በጣም ብዙ፣ በጣም ብዙ ማለት። ስለዚህ አእምሯችንን እዚህኛው መስመር ላይ ነው ማምጣት ያለብን። አሁን ባለንበት መስመር እስከ ጥግ ማሰብ። ተማሪ ከሆንክ በጥሩ ነጥብ ተመርቀህ ይህ ዶክተር ሆነህ ሰውን ስታክም ነው ማሰብ ያለብን። ገና ሳትመረቅ እንዴት ነው የሐኪም ደሞዝ ተሻሽሏል እንዴ? ገና አልተመረክም። ገና ለምን ከመስመር ትወጣለህ? ተማሪ ነህ። አሁን አንተ እንደ ተማሪ አስብ። Graduate ስታደርግ ደግሞ እንደ ሰራተኛ ታስባለህ። በዚህ መስመር ይዘህ ነው ደረጃ by ደረጃ ማሰብ ያለብህ ማለት ነው። ሁለተኛው አእምሯችንን መልሰን ወደ ትክክለኛ ቦታ ለመመለስ ባለንበት መስመር ነው ማሰብ ያለብን። ይህ እንደ ሰርገኛ ጤፍ የሃይማኖት መሪ፣ የፖለቲካ መሪ፣ ሌባም ሰጪም፣ ቀማኛም ለጋሽ፣ እንደዚህ ነው የምናስበው። 1 ሚሊዮን ብር እንሰርቅና ቤተክርስቲያን ወይንም church ወይንም መስጊድ እንሄድና 10,000 ብር እንሰጣለን። አጨብጭቡለት። ቆራቢው እኮ ለሌባ ሲያጨበጭብ ታያለህ። ቤተክርስቲያን ውስጥ ቆራቢው ለሌባ ሲያጨበጭብ ታያለህ። ቆራቢው እኮ ለሌባ ሲያጨበጭብ ታገኘዋለህ። ለወንበዴው ሲያጨበጭብ ታገኝ። በጣም ተቃራኒ ነው። አየህ፣ በዛው መስመር ማሰብ ነው። በዛው መስመር ወደፊትም ወደኋላ ወደ ግራም ወደ ቀኝ ማለት አያስፈልግም። ቀጥታ። ሁለተኛው እሱ ነው። ሶስተኛው በጥቂቱ ህልማችንን መጀመር ነው። በጥቂቱ። አሁን ተማሪ ገና አንደኛ ክፍል ሆኖ ዶክተር ለመሆን መስመሩን በትክክል ዘርግቶ አይቷል። ላይሳካለት ይችላል። By the way ላይሳካለት፣ ያልተሳካለት ጊዜ ነው ሌላ ነገር ማሰብ ያለበት። አሁን እንደ ተማሪ አጥንቶ በጣም ቸክሎ library ገብቶ መምህሩን ጓደኞቹን ይዞ እሱ ጥሩ ውጤት አምጥቶ ኢንጂነር ሆኖ ሐኪም ሆኖ በቃ የሆነ ነገር መሆንን ነው ማሰብ ያለበት። ይሄንን ሀሳቡን በጥቂቱ ግን መጀመር አለበት። በጥቂቱ መጀመር አለበት። በጥቂቱ ቤቱ ትንሽ ትንሽ ማንበብ፣ ከዛ library የተወሰነ ሰዓት መግባት፣ ጓደኛውን መጠየቅ እያለ መምህሩን ወደ መጠየቅ፣ library ወደ መዋል እያለ ወደ ትልቀኛው የህልሙ ማሳኪያ ደረጃዎች እየተሸጋገረ ይሄዳል። እየተሸጋገረ ለምሳሌ ነጋዴ፣ ጎበዝ ነጋዴ፣ ታታሪ ታማኝ ነጋዴ መሆን የሚፈልግ ሰው ግን በእጁ ላይ ምንም ብር የሌለው ሰው ምንድን ነው ማድረግ ያለበት? በዚህ ነጥብ መነሻነት ምንድን ማድረግ ያለበት? የነጋዴዎችን በረንዳ ማጽዳት፣ የተሳካላቸው የማሸከም ደረጃ ላይ የደረሱትን ነጋዴዎች ሄዶ እህሉን መሸከም ሄዶ ይኸውልህ፣ አሁን ዝቅተኛ በረንዳ ታጸዳለህ፣ የነጋዴ በረንዳ ታጸዳለህ፣ ትሸከማለህ፣ ኩንታል ትሸከማለህ፣ ኩንታል። ጎበዝ ገበሬ መሆን የሚፈልግ ሰው በቃ ጎበዝ ገበሬ መሆን የሚጀምረው ሄደህ ትቆማለህ፣ ማሳ ውስጥ ትቆማለህ፣ ማሳ ውስጥ ትቆማለህ። ሱሪን አጥፈህ ጭቃ ውስጥ ትሄዳለህ። አየህ፣ ትንሿን በጣም ትንንሽ የሆኑትን ምን እያደረግ እየጀመርክ እየጀመርክ የራዕይህን የ ultimate goal ህን ስኬት ማስጀመሪያ ጥቂት ጥቂት ነገሮች መጀመር፣ ከጣሪያ ላይ ጀምረህ ውረድ ሳይሉ እንዳትወርድ ማለት ነው። እንዳትወርድ፣ ውረድ ሳይሉ እንዳትወርድ በጥቂቱ መጀመር መጀመር መጀመር። በጥቂቱ የጀመርከው ነገር ገና ብዙ ደረጃዎች አሉት። በጣም ብዙ ብዙ ውጣ ውረዶች አሉት። ብዙ እንቅፋቶች አሉት። ስለዚህ ያንን ከታች ነው መጀመር። ከታች ስትጀምር አቅም እያደራጀ አቅም እያደራጀ አቅም እያደራጀ ጫፍ ላይ ያለውን ደረጃ ሳትደክም ሳታለከልክ በቀላሉ ትወጣዋለህ። ተራራው ነካ ስትጨርሰው ሜዳ ነው። ተራራው ስትጨርሰው ሜዳ ነው።
ተራራው አስፋልት ነው፣ green area ነው ተራራው። አየህ፣ በጥቂቱ ቀስ እያልክ ቀስ እያልክ ትሄዳለህ ወዳጄ። አራተኛው እዛ ጫፉ ላይ ለመድረስ አቋራጭ መንገድ በፍጹም ማድረግ አይደለም፣ መከተል አይደለም፣ አታስበው። አቋራጭ መንገድ በፍጹም ለስኬት አቋራጭ መንገድ የለውም። ቀጥተኛ መንገድ ነው ያለው ለስኬት። ለስኬት ቀጥተኛ መንገድ ነው ያለው። መንገዱ እንደመረጥከው ስራ ነው። ውጣ ውረዱ ብዛቱ፣ ፈተና ብዛቱ፣ እንቅፋት ብዛቱ። ብዛቱ ማለት አንዳንድ የስኬት የመውደቅና የመነሳት ውጤት እንጂ በአቋራጭ የሚመጣ ውጤት አይደለም። ስኬት ለምሳሌ እነ ሻለቃ ኮማንደር ነው ደራርቱ ቱሉን ሄደህ ጠይቅ እስቲ፣ እንዴት ነው እዚህ ጋር የደረስሽው? ሻለቃ ኃይሌ ገብረስላሴን ጠጋ ብለህ ጠይቀው፣ እንዴት ነው እዚህ የደረስከው ብለህ ጠይቀው ጠይቀው። ቂጣ በጎመን ሁላ በልተው ሊሆን ይችላል። ቁርስ ሳይበሉ ሊሆን ይችላል። ምሳ ሳይበሉ ሊሆን ይችላል። ጠጋ ብለህ ጠይቃቸው። ስኬት የሚባለው የመውደቅና የመነሳት ውጤት እስካልሆነ ድረስ የጣርህ ውጤት ነው። ጣር ስቃይ ነው፣ ስቃይ ነው፣ ስቃይ። ስለዚህ አራተኛው አእምሮህን ለማስተካከል በትክክለኛው መንገድ ብቻ ለመሄድ መሞከር ነው። አቋራጭ የሚባል መንገድ መሞከር አይደለም፣ አለማሰብ ነው። ጥረህ ግረህ ብላ፣ በቃ በወዝህ በላብህ ብላ፣ ችግር የለውም። በቃ garment እንዲኖር፣ የልብስ ፋብሪካ እንዲኖር ከፈለግ እንትን በመርፌ መስፋት ጀምር። ከዛ ይሄ manual የሚሰራ መኪና ግዛ። ከዛ በኤሌክትሪክ የሚሰራ ግዛ። ከዛ ምን የመሰለ የልብስ ፋብሪካ ኢንዱስትሪ ይኖራል፣ ይኖራል። በደንብ ማለት በደንብ ነው የሚኖር። ስለዚህ አእምሮን ለማስተካከልና ወደ ዋናው ቅጂ ለመመለስ አራተኛው ስልት ትክክለኛውንና ትክክለኛውን መንገድ ብቻ መከተል፣ አቋራጭ አለመፈለግ። እሺ፣ አምስተኛው መንገድ የውክልና ስልትን መከተል ነው። የመጨረሻ ነው ይሄ። ምንድነው? የውክልና ስልትን መከተል። የውክልና የዚህ ዘመን ሰው በጣም ማለት ራሱን እንደማይወድ፣ ራሱን እንደሚጠላ የምታየው አንዳንድ ነገሮቹን ለራሱ ይሸከማል። አይችለውም፣ ግን እኮ አይችለውም። እሺ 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 ይላል። እሺ እሺ አይችልም እኮ ግን አይችልም። አንተም 6 ሰዓት ቅጠረው እሺ ይላል። ይሄ ሌላም ሰው 6 ሰዓት ይቅጠረው እሺ ይላል። ሌላም ሰው 6 ሰዓት፣ 20 30 ሰው ቢቀጥረው እሺ፣ አንዱም ጋር ግን አይችልም። በውክልና delegate ማድረግ፣ ውክልና። አንዳንድ ጉዳዮቻችን በሌላ አካል ነው ሊሰሩልን የሚገቡት፣ በሌላ አካል። አንዳንድ ጉዳዮች በጣም selfish፣ ራስ ወዳድ፣ ጨካኝ ስለሆነ ነው። አሁን ለምሳሌ አንዳንድ ሾፌሮች ረዳት አይዙ ገንዘብ ራሳቸው መሰብሰብ ይፈልጋሉ። እስኪ አንድ ላይ ሰብስቡልኝ ይላል። ይሄ ማለት ክፋት ነው፣ ጭካኔ፣ አረመኔነት፣ ራስ ወዳድነት ነው። እንዲህ አይነት ሰው መቼም ቢሆን አይተረካም። ገንዘብ መሰብሰብን በረዳት በኩል ማድረግ ነው። ምን አለበት የአንድ 10፣ 20፣ 50፣ 100 ብር ብትሰጠውና ገንዘብ ይሰብስብ አንተን ወክሎ። በቃ 4 ነጥብ እኮ። ማን ሰጠ፣ ማን አልሰጠም፣ ማን መልስ አለው፣ ማን መልስ የለውም፣ ምንም አይመለከትም። ዝም ብለህ መንዳት ነው አንተ፣ ዝም ብለህ መንዳት በውክልና። ለምሳሌ ፊዚክስ ላይ ጎበዝ የሆነ ተማሪ የግድ ኬሚስትሪ ላይ ጎበዝ መሆን አለበት? የለበትም። የደከመበትን ትምህርት ጓደኛው እንዲያስጠናው ማድረግ። በቃ ምንም ችግር የለውም እኮ። ከስድስት ትምህርት ውስጥ አምስቱን ይችላል፣ አንዱን አይችልም። ስለዚህ አንዱን አልችልም አልችልም እና እከሌ ታስጠናኝ፣ እከሌ ያስጠን፣ በውክልና ማሰራት። የህልውና ጉዳይ እስካልሆነ ድረስ አንዳንድ ጉዳዮቻችን በውክልና መሰራት አለባቸው። እንዴ በሁሉም ጉዳያችን እኛ እኩል አስፈላጊ አይደለንም። ለራሳችን ጉዳይ እኮ ነው የምላችሁ፣ ለራሳችን ጉዳይ። በቃ አሁን አንተ ፀጉርህን ለማስተካከል እዚህ መስታወት ስር እንዲህ ከምትል በቃ 50 ብር ክፍለውና ፀጉር ቤት ተስተካከል። በቃ እሱ ወዲያውኑ ጠቅጠቅ አድርጎ ፏ አድርጎ ይለቃል። እሱም 50 ብር ያገኛል። አንተም ዘና ብለህ እንጨቱ ላይ እንደዚህ ወንበሩ ላይ ተደግፈህ ምናልባት ፊልም እያየህ refresh እያደረግክ አእምሮህን ምናምን፣ ከዛ ያሻል፣ ፀጉርህን እንዲህ ያደርጋል። በቃ በቃ እንደዛ እኮ ነው። ጸሎት ሳይቀር እኮ ሌላ ሰው ሊጸልይልህ የሚገባ ርዕስ ሊኖር ይችላል። በሁሉም ርዕስ አንተ ልትጸልይ እንዴት አድርገህ ነው የምትችለው? አትችልም። በፍጹም አትችልም። በፍጹም በእውነት። ይሄ አሁን ለምሳሌ አንድ የሀገር መሪ do you think ያንን ሁሉንም ነገር ራሱ ነው እንዴ የሰራው? ሰርተው አይደለም እንዴ የሰጡት? ሰርተው አይደለም የሰጡት? እኔ አንድ ጠቅላይ ሚኒስቴር፣ እኔ ግብርና ሚኒስቴርም፣ እኔ ገቢዎች ሚኒስቴርም፣ እኔ እንደዚህ እንደዚህ ልሁን ቢል ማለት ቢል የሚኒስቴሩ ብዛት ቦታ ላይ ተሰነጣጥቆ በጭንቀት ይሞታል። ከዛ አልፎ ጎበዝ መሪ ምን ያደርጋል? ይሄን delegate ያደርግና even አማካሪ ደግሞ ይቀጥራል። Even እኮ ነው። በቃ አይቻልም፣ አይቻልም። ለራሲ personal ጉዳይ፣ የግል ጉዳይ የውክልና ስልት ደግሞ መከተል በጣም ያስፈልጋል። ያኔ አእምሮ value ያደርጋል፣ value ያደርጋል። Congra ይልሃል። ገና እኮ አልጋን ስታይ እንቅልፍ ይመጣል። ገና አልጋ ሲመጣ እንቅልፍ ይመጣል። እኛ አሁን አሁንማ ምን የመሰለ ካንጋሮ ፍራሽ ላይ ምን የመሰለ ብርድ ልብስ ለብሰን ምንም ዝር አይልብንም፣ እንቅልፍ ዞር አይልም። ደግሞ ሌሊቱ አይነጋም። የለም የለም፣ ተኛ ዝግጁ አይደለም። አንዳንድ ጊዜ ተማሪ ሆነን ሁለት እግራችንን ሳፋ ውስጥ ውሃ ውስጥ አድርገን ነው የምናጠናው። የለማ የለም። አንድ ከውሃ ወጣ ብታደርግ እግርህን ከውሃ እንደወጣች አሳ ለጥ በዛ ነው የምትሄደው። የለማ፣ እዚህ ጋር እኮ ነው ጉዳዩ። እዚህ ጋር ጉዳዩ እዚህ ጋር ነው። እንዲህ እያነበቡ ማለት ነው ደብተራቸው ላይ ላጫቸውን አርከፍክፈው በዛ የሚተኙ፣ ጠዋት ሲነሱ ደብተራቸው በስብሶ የሚያገኙ ብዙዎች አሉ። በጣም ብዙዎች አሉ። ይሄማ ትክክለኛ ቦታ ላይ መሆን አለበት። ይሄ biological prime time የሚባል አለ። Biological prime time ማለት አእምሮ በራሱ ጊዜ ንቁ የሚሆንበት ጊዜ ነው እንጂ አስገድደህ አእምሮን ንቁ ልታደርገው አትችልም። ልታሳብደው ግን ትችላለህ። ልታሳብደው ትችላለህ። አእምሮ በራሱ ጊዜ biologically ንቁ የሚሆንበት ጊዜ አለ። በዛ ጊዜ ተማሪ ብትሆን ማለት ነው 30 ደቂቃ አንብበህ 30 ሰዓት ያነበበው ሰውዬ ትበልጣለህ። ዝግጁ ነው። አገዝከው። እንቅልፍ ሲመጣ ለምን ትገዳደረዋለህ? ለጥ ማለት ነው። ለጥ ማለት ነው። ምን ለዛው ምሽት በቃ እኮ ምሽት የእረፍት ጊዜ ነው። እግዚአብሔር ለዛ ነው ፀሐይን በጨለማ ተክቶታል። በቃ እረፍ፣ ቺን የጸሎት ጊዜ ጸልይ፣ ቺን እንደዚህ በቃ። ከዛ ውጭ ግን ለምን ትጨናነቃለህ? ለምን ትጨናነቃለህ? እኛ አሁን ሌሊት የምንጨነቀው ቀን ዙረታም ስለሆነ ሳንጨርስ ወደ ቤት ስለምንገባ ነው። ይዘን ነው የምንገባው። ጭቅጭቅ ይዘን እንገባለን። ስራ ይዘን እንገባለን። ምንድን ነው ይዘን የማንገባው ወደ ቤት? ቤትና ምን የተሸከመውን ይባላል። እውነት እኮ ምንድን ነው ይዘን የማንገባው? በጣም ከባድ ነው በእውነት። ስለዚህ እነኚህን አምስቱን ነገሮች በትክክል እየተገበርን ብንሄድ አእምሯችን original ኡ ቦታ ላይ ይመለሳል። ከዛ በኋላ ይኸውልህ ሳትበላ፣ ሳትጠጣ፣ ሳትለብስ በቃ ልክ ምንድን ነው ብንቀጥንም ምንድንን አለች እንደሚባለው አይነት ተረት በ confidence እዚህ ዓለም ውስጥ ተረጋግተህ ምን የመሰለ ወጠምሻ ውሻ ሳታሳድግ፣ sniper የታጠቀ ጥበቃ ሳትቀጥር፣ ምን የመሰለ አጥር ግንብ ሳትገነባ በሰላም ጌታዬ ጸዳ ብለህ ትተኛለህ። ጸዳ ብለህ ሸራ ለብሰህ ሸራ ውስጥ ትኖራለህ።
ስለዚህ አእምሮን መልሶ ማዋቀር ለተረጋጋ ህይወትና ኑሮ ወሳኝ ነው። ስለዚህ አሁን እንዲህ አይነት ሰው ለሁሉም የተመቸ ነው። የሃይማኖት መምህራን ሃይማኖቱን ቢያስተምሩት በቀላሉ ይቀበላል። Secular academician ቢያስተምሩት ፊዚክሱን ምኑን በቀላሉ ይበቅልበታል። መሪው በቀላሉ ይመራዋል። መሪም ቢሆን በቀላሉ ይመራል። የሃይማኖት መምህር ቢሆን በቀላሉ ያስተምራል፣ ያሳምናል። አሁን ግን ምን ሆነ ነው ግን እንዴ? ቀኑን ሙሉ ማታና ጠዋት የሃይማኖት ትምህርት እየተማር፣ በየመስሪያ ቤታችን የጸረ ሙስናና የስነ ምግባር ሕግ ደንብ እያለ፣ አለቃ እያለ፣ supervisor እያለ እንዲህ ሙልጭ ያልን ሌባ፣ እንዲህ ሙልጭ ያልን ሰነፍ፣ እንዲህ ሙልጭ ያልን ተንኮለኛ የሆነው ግን ምን ሆነ ነው? ምን ሆነ? ቦታው ላይ መመለስ፣ በቃ በተሳሳተ መንገድ መረጋጋት እንዳንፈልግ፣ መረጋጋት በቀላሉ ሰዎች የሚጠቅሙን ነው መሆን ያለብን። በቀላሉ የሚጠቅሙ፣ በቀላሉ የምንጠቀማቸው ነው መሆን ያለብን በእውነት። ስለዚህ አእምሮ መልሶ ማዋቀር፣ ውቅርን ማስተካከል ለተረጋጋ ህይወትና ኑሮ። እኔ ንጉሴ ግርማ ነኝ። ካነበብኩት እና ከጠየቁት ጥቂት ነገር አካፈልኳችሁ። እናንተ አንብቡ፣ ጠይቁና ደግሞ ብዙ ነገር አድርጉት። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ወዳችኋለሁ። ሌላ ጊዜ በሌላ ርዕስ ተመልሰን እንገናኛለን። ሰላም ሁኑ። ሰላማችሁ ይብዛ።